ወዴት ነሽ? እንቁላሉን ጠበሽው?
አሁን ጠብሳለሁ። ቆይ ትንሽ አሞኝ ነው።
መች ጤነኛ ሆነሽ ታውቂያለሽ? እንቁላሉን ጥበሽና ጨርሽ ልጄ፣ ትምህርት ቤት እየረፈደበት ነው ብዬሻለሁ።
እሺ፣ ግን አልቆይም እኮ 2 ደቂቃ ብቻ ነው።
ጠብሰሽ ጨርሺ ብዬሻለሁ። ወሬ አልፈልግም። ዳይ ቀጥይ።
እኔና ናቲ ወንድምና እህት እንደሆነ እንደምታስቡ እኮ አውቃለሁ። ግን እኔና ናቲ እንፋቀራለን።
ምን? በስመ አብ ወወልድ መንፈስ ቅዱስ። ዲኑ ምን እያልሽኝ ነው? ወንድሜን አፈቅረዋለሁ እያልሽኝ ነው? ገብቶሻል?
ከዘራችሁም ቁመታችሁም ምናምን እንደውም በጣም ይመሳሰላል። ቆይ እንደውም ለምን ፎቶ አላሳይሽም?
ያው ሞት የሁሉንም ቤት ያንኳኳል እኮ። ያው እኛም ሟች እኮ ነን አይደለም?
ምን? እናቴ ምን ሆነች? ምን?
እማ እንግዲያውስ እኔ ልቅደማ።
ዲኑ ዲኑ ዲኑ፣
ምንም አልሆንኩም። በቃ ወደ ቤት ልሂድ።
ብነግራችሁም አታምኑኝም። በቃ አልፏል።
ለምንድን ነው ማናምንሽ?
ለምን እንደማታምኑኝ አላውቅም። ዲና ናት እንደዚህ ያደረገች፣ በሰው ላይ ያስደበደበች።
ደግሞ ይህን ነገር አስቤያለሁ።
ምንድን ነው ያሰብከው?
አይ በዚህ ሙድ ለምን ብሩ አነሰኝ ብዬ የሆነ ሳቢ አላስጨምራችሁ። አንቺ ዘግተሻላ።
ምንድን ነው ያልከው? ትሰማኛለህ? ሀሳብህን መልሰው አጣው። እሺ ከኔ ጋር ችግር ከፈለክ ማለት ነው ምን እንደማደርግ ታውቃለህ። እኔ እስካልደወልኩልህ ድረስ ናቲንም ዲናንም እርሳቸው። እሺ ተግባባን?
አይ በቃሽ፣ ምንም አላደርግም። ደውዪልኝ።
ስባክን ጓደኞቼ አንተንም አጣውክ። ከአንተ የምፈልገው ይቅርታህን ነው።
ይቅርታ አድርጌልሻለሁ። መልካም ህይወት።
ለአንተ መልካም ህይወት።
ዲና የኔ ቆንጆ የኔ ፍቅር ነይልኝ፣ ምን ልበልሽ መታያዬ መስታወቴ ሕይወቴ።
ሁሉንም ነገር አውቄያለሁ፣ ግን ማመን አልቻልኩም። እስኪ እናንተም ንገሩኝ።
ምን እያልክ ነው ጓደኛዬ? ፈጣሪ እኮ የሚወደውን ሰው ነው የሚፈትነው። ደግሞ እኔም ከጎንህ አለሁ፣ አብረን እናልፈዋለን። እባክህ ልለምንህ፣ ወደ ቤት ተመለስና እናውራበት።
ፈጣሪ ስለሚወደኝ ታዲያ ከወደደኝ ለምን አይጠራኝም? ንገረው ከፈለግክ አሁን ዝግጁ ነኝ። ይኸውልህ ጓደኛዬ በደንብ ስማኝ። ዲና ማንም የላትም። ካጠገቧ እንዳጠፋሽ እኔ እንደው ሁለት አማራጭ ነው ያለኝ። ከፈለግክ ራስህ ምረጥልኝ። አንደኛው ከዚህ አካባቢ ርቆ በመሄድ ይህን ነገር ለመርሳት መታገል፣ ሁለተኛው ደግሞ ዲኑዬን ይቅርታ በመጠየቅ ስላላመንኩሽ፣ ስለበደልኩሽ፣ ከኔም ብሶ ስላናኩሽ ብዬ ይቅርታ ጠይቄ ራሴን ማጥፋት። የቱ ይሻላል ጓደኛዬ? የቱ ይሻላል? ያንተ የሚሻለውን ታውቃለህ።
ዋዛ መቼ ፋቅና።
ችንማ ልለቅሽ ነው ዛሬ።
ልብሷ ላይ ደም ነበር። እሱ ከየት መጣ?
ቪንቶ እየጠጣች ነበር። ከዛ ስትወርቅ ቪንቶ ተደፋ። ዲና ደግሞ በድንጋጤ በእጇ ቪንቶ ነካችው። ከዛ ማዘር ስናነሳት በእጇ ነካቻት። በሀዘን ሲሰቃይ አብረው ሆነ ያጽናናችው ሴት ዲና የእናቱ ገዳይ መሆኗን ሲያውቅ ምን ሊፈጠር እንደሚችል ታውቂያለሽ?
ባለፈው እንደዛ ባብጠህ ሳይህ ቶሎ ምድን አልመሰለኝም ነበር። ቶሎ አገግመሃል።
አሁን እኮ 2 ወር አለፈው መሪው። አሁን ሰዓቱ የበቀል ነው።
ደህና ነሽ አይደል? ምንም አልሆንሽም?
ኧረ ምንም አልሆንኩም። እንዲህ እያታካብጂ አዎ ያጋጥማል እኮ። ተመስገን።
ኢዩኤል በጣም እናመሰግናለን። ግባና ቁጭ በል።
ኧረ ጣጣ የለውም። አሁን ስለምቸኩል መሄድ አለብኝ።
ለምን ትሄዳለህ? ትንሽ ቆይታ አትሄድም?
አይ ሌላ ቀን ይሁን።
እሺ፣ በጣም እናመሰግናለን። ዲቆዬ እንቀመጥ። በጣም ጨንቆኝ ነበር።
ዲኑ፣ ጢቆ፣ በጣም ይቅርታ፣ የኔ ጥፋት ነው። ይቅር በሉኝ።
ኧረ ምን ችግር አለ? ሰው ከዚህስ በላይ የሆነ የለ እንዴ?
አዎ አንቺዬ፣ አንቺም እኮ አስበሽው አይደለም። ይቅርታ አድርገንልሻል አይደል እናቴ?
አዎ አንቺ ይቅርታ አድርገንልሻል።
ጢቆ በድጋሚ በጣም ይቅርታ እሺ፣ በእኔ ምክንያት ነው።
ኧረ በቃ እርሱት። ምን ሆነሽ ነው?
ኤርሚ በቃ እኛ እንሂዳ።
አዎ በቃ እኛ እንሂድ።
ልትሄዱ ነው እንዴ? በቃ እሺ፣ ቻው።
ቻው። እሺ።
ጢቆ ስለተገኘሽ እኔ በጣም ደስ ብሎኛል።
አቦ ደስ ላይ ነበር እንዴ ታዲያ?
አይደለም እንደሱ ማለት እኮ አይደለም።
እኔም ስቀልድ ነው። በሉ በቃቸው፣ ይመቻችሁ።
እሺ ቻው በቃ።
ኡፍ በጣም ጨንቆኝ ነበር።
ብታዩ ዛሬ እንዴት ደስ እንዳለኝ።
እንዴ ምን ተገኘ?
ቅድም ነው ለእኔ እንደዛ ስትሆኑ ሳይ፣ በተለይ ደግሞ አንቺ።
እና ላልሆን ነው እንዴ? ብቸኛ እህቴ እኮ ነሽ። ያው ለናቲም እህቱ ማለት ነሽ።
እሱማ አዎ፣ ግን የሆነ በሰዎች መወደድ መፈለግ የሆነ ደስ የሚል ስሜት አለው። ለዛ እኮ ነው።
ልክ ነሽ። በሰዎች መወደድ በጣም ደስ የሚል ነገር አለው። አንቺ ደግሞ በቀላሉ በሰዎች መወደድ የምትችይ ልጅ ነሽ።
እንዴ ምን የተለየ ነገር አለኝ?
ነፃ ነሽ፣ ውስጥሽ ክፋት የለም። በዛ ላይ ደግሞ ቀልቃላ ነሽ።
ቀልቃላ?
ልክ ነው፣ ቀልቃላ ነሽ። ግን ደግሞ በሰው ልብ ውስጥ መግባት የምትችል ንጹህ ሴት ነሽ። እህቴ ስለሆንሽ እድለኛ ነኝ።
አዎ በቃ ወደ አታስብሱኛ፣ ወሬን ቀይር።
እና ዛሬ የት ዞረሽ መጣሽ?
የት ያልዞርኩበት አለ? ተጉላልቼ ተጉላልቼ እኮ ነው ያንን ልጅ የጣለልኝ። ግን ልጁ ማን ነው?
የድሮ ጠላታችን ያሁን ደግሞ ወዳጃችን።
ማለት አልገባኝም።
በፊት የምንታወቀው በጸብ ነበር። አሁን ግን ታርቀን ወዳጅ ሆነናል።
ከዛማ እሱን ጣለልኝ። ስደናበር አይቶ መጥቶ ከጀርባዬ ሲነካኝ ሌባ መስሎ ልበረግደው ስል ምን ሆነሽ ነው ምናምን አለኝ።
እንዴ ልበረግጂው ለምን?
እንዴ ሳላስበው ነዋ ከጀርባዬ መጥቶ የነካኝ። ከዛ እንደሚያውቃችሁ ነገረኝ፣ ይዞኝም መጣ።
አይ አሪፍ ነው፣ ጥሩ ትዝታ ይሆናል። ዋናው መገኘትሽ ነው።
ምክትሉስ እባክህ።
ምክትሉ? የምን ምክትል?
እባክህ ዋናው ስትልቀልድብህ ብዬ ነው።
አገኘች። ነይ አሁን ምግብ እንስራ።
ናቲ ዲኑ፣ ሰዓት እኮ ረፍዷል። አትነሱም እንዴ?
በእናትሽ ዲና እስካሁን አልተነሳችም?
አልተነሳችም።
ስንት ሰዓት ሆነ?
2 ሰዓት ሆኗል።
2 ሰዓት? ወይኔ ወይኔ የገደለኝ።
ዲኑ ዲኑ፣ እስካሁን ለባብሰሽ አልጨረስሽም? ቶሎ በይ፣ ሰዓት ረፍዷል።
ዲና በቃ።
እንዴ ቁርስ ሳትበሉ ነው የምትወጡት? ውይ ለካ ጾም ነው። አየኔ ነገር ረስቼዋለሁ እኮ እዛ አበላሹኝ። ቻው። እሺ ዲንዬ ግን ቻው ሳትይ ልትሄጂ ነው?
ቻው በቃ እንዳይደብርሽ እሺ።
እሺ አይደብረኝም።
እኮ ግን እኔን ሰላም አትይኝም አይደል? እሺ ቻው፣ ደህና ዋይ።
ቻው፣ ደህና ዋሉ። መልካም ስራ።
ኤርሚ በጣም ቆየናል። ይቅርታ እሺ። በጣም ናቲ፣ ሰሞኑን በጣም እያረፈድን ነው። ረስተው ነው እንዴ?
እኛ 30 ደቂቃ አለን። ሂዱ አርፋጆች። መልካም የስራ ቀን።
በሉ በቃ እሺ፣ መልካም ስራ።
እሺ።
እኔ የምልሽ ነገ እሑድ ስለሆነ ዛሬ ደሞዝ ቢወጣልን አሪፍ ነበረ።
ወይ ኦ በእናትሽ እኔ ራሱ ብር ያስፈልገኛል።
ያ ሰለሞን የተባለ ሰውዬ ካለማ አይገባልንም።
እሱ ሰውዬ እንዴት እንዳስጠላኝ። በዛ ላይ ደግሞ ጉዱን ሰማሽ?
የምን ጉድ?
ባለፈው ከቤቲ ጋር ቢሮ ውስጥ ሲባልጉ አለቃ የያዛቸው ማስጠንቀቂያ ሰጥቶ ነው የለቀቃቸው ራሱ።
የምርሽ ነው? ኧረ እኔ አልሰማሁም።
ብዙ ሰው አልሰማም። እኔ ራሱ ለአለቃ የሆነ ወረቀት ለማቀበል ሲሄድ ነው የሰማሁት። እነግርሻለሁ ብዬ እኮ ረሳሁት።
ኧረ እንደው ባባረሩት በእናትሽ።
ቀላል በእናትሽ እንዴት እንዳስጠላኝ።
Hello፣ ማን ልበል? ቴዲ ቴዲ። Hello፣ ምን ፈልገህ ደወልክ? አዲስ አበባ መሆኔን ማን ነገረክ?
ጢቆ
መጣችሁ እንዴ? ደህና ናችሁ?
ምን ሆነሽ ነው ሻሽ ያሰርሽው? ዓይንሽም እኮ ቀልቷል። አመመሽ እንዴ?
ኧረ ምንም አልሆንኩም፣ ዝም ብዬ ነው።
ዝም ብለሽማ አይደለም። እሙዬ ደህና አይደለችም እንዴ?
ኧረ ደህና ናት። ዝም ብዬ ትንሽ ራሴን አሞኝ ነው።
ቆይ ጢቆ ምን ተፈጥሮ ነው? ተረጋጊና ንገሪኝ እንጂ።
አቦውንም አልተፈጠረም። ቀለል አድርጉት። ትንሽ አልቅሼበት ነው።
እኛ መች ከባድ ነገር ነው አለን። ቆይ ምን ተፈጥሮ ነው?
አይገርምሽም? ቴዲ እኮ ደወለ።
የምርሽ ነው? እና ምን አለሽ?
ድሬ ነኝ፣ ነገ አዲስ አበባ እመጣለሁ፣ መነጋገር አለብን ምናምን ነው የሚለው።
እንዴ ታዲያ እኮ ጥሩ ነገር አይደል እንዴ?
እንዴ ምን ማለት ነው? እሱ ሲፈልግ የሚሄደው ሲፈልገኝ ደግሞ የሚመጣው እኔ ዕቃ ነኝ እንዴ?
በቃ እሺ ተረጋጊ። ማድረግ ያለብሽን ነገር አስበሽ ታደርጊያለሽ። አሁን ግን ተረጋጊ እሺ።
እሺ እህቴ፣ አስበን እንወስናለን።
እሺ በቃ።
እሺ ዲኑዬ፣ በቃ እኔ ገብቼ እረፍት ላድርግ።
ለምን ከኛ ጋር አትጫወችም እንዴ? በዛውም mood ሽ እኮ ይቀየራል።
አዎ ከኛ ጋር ትንሽ ቆይ።
ስላሰባችሁልኝ አመሰግናለሁ፣ ግን እኔ ገብቼ እረፍት ላድርግ።
እሺ በቃ እሺ።
ናቲ፣ ዲኑ፣ ቁርስ ሰርቼ አስቀምጫለሁ። ለወጣ ነው።
እንዴ የት ልትሄጂ ነው?
ወደ ቴዲ ጋር።
እና ትንሽ ቁርስ በልተሽ አረፋፍደሽ አትሄጂም እንዴ?
ማታ በ text እያወራን ነበረ። አይዋ ጠዋት አንድ ላይ ቁርስ እንበላለን ብሎኝ እሺ ብዬዋለሁ።
እንዴት ነው የምትገናኙት?
አዎ አታስብ፣ አልጠፋም። ራሱ መጥቶ ነው የሚወስደኝ።
አሁንማ ምን ትጠፊያለሽ? የሁሉ ጊዜ ከተማውን ስትዞሪ ከኛ በላይ እኮ አውቀሽዋል። በቃ ሂጂ፣ እራስሽን ግን አደራ ጠብቂ እሺ።
ደግሞ በጣም ነው ያማረብሽ። ግን እኮ ከዚህ የተሻለ ልብስ አለሽ አይደል? ለምን አትቀይሪም?
አይ ይሄ ትውስታ አለው። ቴዲ ነው የገዛልኝ።
አይ አሪፍ።
በቃ እሺ፣ መልካም ቀን። ቻው።
አቦ በቃ ይመቻችሁ። ቻው።
እሺ ቻው።
ያለኔ ቀናቶች፣ ወራቶችና ዓመታት እንዴት አለፉ?
በጣም ከባድ ነበር። በተለይ ከሄድክ ከአንድ ወር በኋላ ናፍቆት፣ መከዳት፣ ተስፋ መቁረጥ የሚባሉ ስሜቶች ተደራረቡብኝ።
ለእኔም ቀላል አልነበሩ፣ እንደውም ይብሳል። ሙሉ ለሙሉ ጥፋተኛው እኔ ነበርኩ። ሁሉ ነገራችንን ያበላሸሁት፣ ልብሽን የሰበርኩት እኔ ነበርኩ።
ታውቃለህ፣ እንደ ሄድክ አላመንኩም ነበረ። የምትመጣ የምትመጣ እየመሰለኝ ስጠብቅክ ነበር። ግን ከሄድክ አንድ ወር ሲሞላክ እንዳመረርክና እንደሄድክ ገባኝ።
በጊዜው ምንም ምርጫ አልነበረኝም። መልሼ ባላገኘሽ ግን የእድሜ ልክ ጸጸት ትሆኝ ነበር።
እኔ ግን ደግሜ የማገኝህ አልመሰለኝም ነበረ። ታውቃለህ፣ አንተን ለመርሳት ደጋግሜ ሞከርኩኝ፣ ግን አልቻልኩም። ሰዎች ሲጠይቁኝ ጨከን ብዬ ረስቼዋለሁ እላቸዋለሁ። ከዛ ደግሞ ተደብቄ ገብቼ አለቅሳለሁ።
የሰበርኩት ልብሽን መልሼ ልጠግነው ፍቀጂልኝ።
ተመልሰህ እንደማትሄድ ምን ዋስትና አለኝ?
ሁለተኛ ከሸወድኩሽ ደግመሽ ይቅር እንዳትይኝ። ደሞት እንዳገኘሽ ሰማሁ። እንኳን ደስ አለሽ።
አገኘኝ። ሊያውም በጣም ደስ የምትል እህት።
ወደ ድሬ እንድንመለስ ፈልጋለሁ። ከዛ ነገሮችን አስተካክለን ተጋብተን አብረን እንኖራለን።
የምርህን ነው? ልንጋባ? እሙዬም በጣም ነው ደስ የሚላት። ግን ደግሞ
ግን ምን?
እዚህ እነ ዲኑ በጣም ለምደውኛል። እሷን ትቻት እንዴት ነው የምሄደው?
ቲኮ አውቃለሁ ብዙ ስህተቶች ሰርቻለሁ። እኔ ማመን ከብዶሽ ሊሆን ይችላል፣ ግን ምንም አይነት ስህተት አልሰራም። እና ደግሞ ሰው የግል ህይወት ያስፈልገዋል። ዲናም ይሄን መረዳት የሚከብዳት አይመስለኝም።
እኔም እስኪ እነ ዲኑን ያለውን ነገር ላዋራቸውና ደውዬ እነግርሃለሁ።
እጠብቅሻለሁ። ወደ ድሬ ይዤሽ መሄድ ነው የምፈልገው።
አዬ ወይ ደግሞ ለምን አንተ መጀመሪያ ሂድና እኔ እነ ዲናን ነግሬያቸው ያለውን ነገር አስተካክዬ ልምጣ።
አይ ትቼሽ አልገባም። እጠብቅሻለሁ። ይዤሽ ነው የምሄደው።
ዲኑዬ እንዴት ዋላችሁ?
ቲኮዬ መጣሽ? እንዴት ነበረ?
ፊትሽ በጣም ደስ የሚል ጊዜ እንዳሳለፍሽ ይናገራል።
አዎ አሪፍ ጊዜ ነበር።
እና ነገረና
በጣም ተነፋፍቀን ስለነበር ስለ ሁሉም ነገር አወራን፣ መፍትሄ አገኘን፣ ናፍቆታችንን በትንሹም ቢሆን አስታገስን።
የምር ጢቆ ላንቺ በጣም ነው ደስ ያለኝ።
እኔም ፈጣሪ የምትወጂውን ሰው እንድታገኝ ሁለተኛ እድል ስለሰጠሽ በጣም ነው ደስ ያለኝ ጢቆዬ።
አዎ ነገር ግን
ግን ደግሞ ምን ከበደሽ አይደል? አዎ ልክ ነሽ እኮ ይከብዳል። ግን ህይወት አንዳንዴ የምትሰጠንን እድል መጠቀም አለብን አይደል ናቲ?
ልክ ነሽ። መታመን በራሱ ሰዎችን ታማኝ እንዲሆን ያደርጋል።
እንደሱ አይደለም። ሌላም የምነግራችሁ ነገር አለ።
ሌላ ምንድን ነው?
ቴዲ ወደ ድሬዳዋ ይዞ ሊሄድ ይፈልጋል። በዛውም አንዳንድ ነገሮችን አስተካክለን ልንጋባ ነው።
አረ ልትሄጂ? እዛው ልትኖሪ?
አውቃለሁ ዲኑ፣ ልክ አይደለሁም፣ ግን ቴዲን ድጋሚ ማጣት አልፈልግም። ደግሞ እኮ እየመጣሁ ጠይቃችኋለሁ።
እና መቼ ነው የምትሄጂው?
ቴዲ ሆቴል ነው ያለው። የኔን መልስ እየጠበቀ ነው።
እሺ በይው እና ሂጂ። ለእኛ አታስቢ። ያው እየመጣች ጠይቂን የለ።
ዲኑዬ በቃ ተረጋጊ፣ እንደዚህ አትሁኚ። እየመጣች እኮ ትጠይቀናለች።
ታውቃለህ፣ መጀመሪያውኑ ባላውቃት ይሻለኝ ነበረ። እኔ ጭራሽ ትሄዳለች ብዬ አላሰብኩም ነበር። እሙዬ መታ እኮ አብረን እንኖራለን ብዬ ነበር ያሰብኩት።
እኔም እኮ እንደሱ ነው ያሰብኩት። በቃ ግን ደግሞ ፈጣሪ ያለው ሆነ። እንደዚህ አትሁኚ ዲኑ፣ ተረጋጊ።
እሺ እረጋጋለሁ። ግን ለምንድን ነው ፈጣሪ የሆነ ቤተሰብ ሳገኝ ወዲያው ከኔ የሚነጥላቸው?
እንደዚህ አትበይ። ጥላን እኮ አልሄደችም። በቃ እየመጣች ጠይቀናለች። ደግሞ ለፍቅር ብላ እኮ ነው የምትሄደው። ቆይ እኛ ብንሆን አናደርገው?
ደግሞ እድሜ ልክሽ ማልፋታሽን ያለው አይደል?
እሱም አለ። ጥለኸኝ ብትሄድ እሞትብህና ነፍሰ ገዳይ ነው የምትሆነው።
ዲና፣ ይሄን ቃል ሁለተኛ እንዳትደግሚው። እኔ ሁሌ አጠገብሻለሁ። አንቺም ደግሞ ከኔ ጋር ሁሌ ደስተኛ ሆነሽ ትኖሪያለሽ።
አንቺ መጣችሁ እንዴ? ደህና ዋላችሁ? እንዴት ነህ? አረፍ በሉ።
ምነው ብቻሽን? በሰላም ነው?
እነ ናቲ የሉም እንዴ?
ኧረ አሉ። ቆይ ልጥራላችሁ።
እንዴ ኤርሚ መጣችሁ እንዴ?
አዎ መተናል።
እንዴት ሳትጠሩኝ ዛሬ?
አሁን እኮ ነው የገባነው። ይቆረጠራችሁ ነበር እንደው።
እንኳን መጣችሁ። ጢቆ ነገ ስለማትኖር ዛሬ አብረን እናመሻለን።
እንዴ የት ልትሄድ ነው?
ወደ ድሬ ልትሄድ ነው። የሆነ ጉዳይ ገጥሞት።
እንዴ የት ልትሄድ ነው? ምነው ጢቆ ምን ገጠመሽ? በሰላም ነው?
በሰላም ነው። ትንሽ ችግር አጋጥሞኝ ነው። ደግሞ እኮ እየመጣሁ ጠይቃችኋለሁ።
ማለት እዛ ልትኖሪ ነው የምትሄጂው?
አዬ አቦ በቃ ዛሬ መጨረሻ ቀናችን፣ አንዴ ወሬ ቀይሩ።
አዎ ይሻላል። በቃ ፈታ በሉ።
አቦ በቃ ወደ አታስብሽኝ። ከዚህ በላይ ከቆየሁ ልቀር ነው ወይ ልቀር እንዴ?
አይ አትቀሪም፣ ግን መቼም ቢሆን እህት እንዳለችሽ እንዳትረሽሽ። ያውን በጣም የምትወድሽ እህት።
አቦ እንዴት ነው የምረሳው? እኔም እኮ መሄዱን ፈልጌው አይደለም፣ ግን በቃ ምን ላድርግ?
ዲቆ የምር በመሄድሽ በጣም አዝኛለሁ። በጣም ጥሩ ሰው ነበር። ደግሞ እየመጣሽ ጠይቅኝሽ፣ እኔም ወንድምሽ ነኝ።
በጣም ምርጥ ወንድሜ ነህ እንጂ ናቀፈኝ።
እንሸኝሽ እንዴ?
አልፈልግም። ከዚህ በላይ ከቆየሁ መሄዱን ልተወው ነው። ቴዲ እየጠበቀኝ ነው። በቃ ቻው።
ናቲ ዲኑ እንዴት ናችሁ?
ዲኑ ሄደች እንዴ ጢቆ?
አዎ ሄደች እኮ።
ውይ እኛ እኮ በእኛ ቤት በጊዜ መምጣታችን ነበር ቻው ልንላት።
አሁን ቅርብ ሰዓት ነው የወጣችሁ። ትንሽ አረፈዳችሁ። ለነገሩ ትላንት አብረን ስላሳለፍን ይካካሳል።
ትላንት አብረን ባናመሽማ እኛም ይደብረን ነበር። ግን ከመሄዷ ገና ቤቱን ጭር አድርገችው እኮ።
ቀላል በጣም እኮ ለምደናት ነበር።
ዲኑዬ በቃ እንደዚህ አትሁኝ። ስናፍቀን እኮ እንጠራታለን ወይ ደግሞ እኛ እንሄዳለን። እንደውም በዛው ከከተማ ወጣ ብለን እንዝናናለን።
እሺ ናትዬ።
በቃ አንቺ ከአንዲቹ ጋር ሁኚ፣ እኔና ኤርሚ የምንሄድበት ቦታ አለ።
እሺ በቃ
ተነስ በቃ ኤርሚ።
እንዳትቆዩ እሺ።
እሺ።
ዲኑ ግን ጢቆ ለምንድን ነው የሄደችው? ከእናንተ ጋር ተቀያይማ አይደለማ?
ኧረ አይደለም፣ ሌላ ምክንያት አላት።
እሺ ንገሪኛ፣ ምንድን ነው? ከኔ ሚስጥር መደበቅ ጀመርሽ እንዴ?
ኧረ እነግርሻለሁ። ፍቅረኛ ነበራት እና የውጭ እድል መጣለትና ተለያዩ እና አሁን ሳይታሰብ መጣ። ጢቆ ደግሞ በጣም ነው የምታፈቅረው እና አሁን ድሬ ሄደው ተጋብተው ሊኖሩ ነው። ለዛ ነው የሄደችው።
እና ይሄን ለሚስጥር ነው የደበቅሽ ማለት ነው?
ኧረ አይደለም ጓደኛዬ፣ ጢቆ እኮ ከደበራት ብዬ ነው።
እሺ በቃ ዋናው በሰላም መሄዷ ነው። ግን ደስ የምትል ልጅ ነበረች።
ውይ በጣም መሄዷ ምን ያህል እንደከበደ የምታውቂ።
አይዞሽ ጓደኛዬ።
እኔ የምልሽ ደሞዛችንን ሸመጠጡን በቃ።
አይገርምሽም? እንዴት እንደተናደድኩኝ ስንት ነገር አስቤ ነበር ብታይ።
በጣም የምትፈልጊው ከሆነ ወይ እኔ ልስጥሽና ስትቀበይ ትሰጪኛለሽ።
የምርሽን ነው? እሺ ጓደኛዬ አመሰግናለሁ።
ኤርሚ ደሞዝ ተቀበልክ እንዴ?
አዎ ተቀብያለሁ። አንተስ?
እኔም ተቀብያለሁ። የሆነ ነገር አስቤ ነበር።
ምን አስበህ ነው?
ለዲኑ የሆነ surprise።
ኧረ ኩረጃ! እኔም እኮ ለአንቺ የሆነ ነገር ልስጣት አስቤ ነበረ።
ኧረ እባክህ አንተ ደግሞ አትቀልድም።
የምሬ ነው። ሀብል ገዝቼ ልሰጣት ነው።
አሪፍ ነው።
አንተስ?
እኔ የምሰጣትን ስጦታ ከምነግርህ ባሳያ ይሻላል።
እሱ አሪፍ ሀሳብ ነው። እሺ
ደህና ዋላችሁ?
እንዴት ዋላችሁ?
ዲኑዬ ቆየን እንዴ?
ኧረ ብዙም አልቆያችሁም።
ዲኑ የሚጠጣ ውሃ ካለ እስኪ በጣም ጠምቶኛል።
እሺ። እንዴ ናቲ ምን ሆነህ ነው? ምን ሆነህ ነው?
የኔ ቆንጆ አብሬሽ እስክሞት ድረስ መኖር እፈልጋለሁ። የኔ ልዕልት ታገቢኛለሽ?
አዎ።
ቆይ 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 ቆይ፣ የእናንተን ፍቅር አይተን በጣም ተደምመናል። እኔም ደግሞ ይቺን ለእኔ ንግስት ባደርግላት ደስ ይለኛል።